عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ የቡኻሪ ሐዲሶችን በመከታተል ላይ ያላችሁ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁ። ዛሬ የማየው ኢንሻአላህ ከእናንተ ጋር ልማማረው የፈለኩት ርዕስ ወይም የደረስንበት ኪታቡል መናቂብ ነው። ስለ ሰሓባዎች ታሪክ፣ መንቀባ፣ መፍኸራዎች፣ እያንዳንዳቸው ትላልቅ ክስተቶችን ትላልቅ ተግባሮችን ፈጽመዋል። እነዚያን ነገር እያነሳን የምናወሳበት የትልቅነታቸው መገለጫ። መንቀባ ማለት መፍኸራ ማለት ነው ይላል። መክሩማ ማለት ነው፣ መካሪም ማለት ነው። ትልቅነቱ ነቅብ ማለት ነው፣ መቅደድ ማለት ነው፣ አስሉ መብሳት ማለት ነው። እና ታሪክን ዘለው የሄዱ፣ ይሄ አገርን ዘመንን ዘሎ የሄደ ልዩ ታሪክ መንቀባ ይባላል። ስለዚህ የመናቂብ አልመናቂብ ማለት መናቂቡ ሰሓባ ለማለት ነው፣ ወይ መናቂቡል በሸር የሰው ዘር መንቀባን የሚናገር ነው ለማለት ይሆናል። እና በመንቀባ ደረጃ እንግዲህ የማን የማንን ነው የምንናገረው? በዋናው ላይ ቡኻሪ የብዙ ነገር ነው የተናገረው። በሙኽተሰሩም ቢሆን ሸኽ ዘቢዲ በጣም ወሳኝ ናቸው፣ ድንበር ዘለል ትምህርት ያስተምራሉ ያሏቸውን የተወሰኑትን ጠቅሰዋልና እነሱን አብረን እናያቸዋለን ኢንሻአላህ። ቃሙስ ምን ይላል? ወልመናቂቡ ጀምዑ መንቀበትን ቢማዕና ሸረፊ ወልፈዲላ፣ ትልቅነት፣ ክብራቸው፣ ልዩ መከበሪያዎቻቸውን ለማውሳት ነው። የሰው ልጅ የመጀመሪያው ክብር አላህን መፍራት ስለመሆኑ ቁርአን እንዲህ ይላል። በዚሁ መነሻ ላይ በሱ ነው የጀመሩት። ባቡ ቀውሊላሂ ተዓላ ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዐንደ ላሂ አትቃኩም ይላል። አላህ ስብሓነሁ ወተዓላ ሰዎች ሆይ አለ፣ እኛ እናንተን ከወንድና ከሴት ነው የፈጠርናችሁ አለ። የሰው ዘር በጠቅላላ ከወንድና ከሴት ነው የተፈጠረው፣ ሶስት ሰዎች ሲቀሩ፣ አንደኛው ከወንድም ከሴትም ያልተፈጠሩ አደም፣ አንደኛው ደግሞ ከሴት ያልተፈጠሩ ሐዋ ከወንድ የተፈጠሩ፣ ሶስተኛው ደግሞ ከወንድ ያልተፈጠሩ ከሴት ብቻ የተፈጠሩ ዒሳ።
ሌላው ግን ኢና ኸለቅናኩም ሚን ዘከሪን ወኡንሳ ነው። እስካሁን ድረስ እስከ መጨረሻው የዓለም ፍጻሜ ድረስ የሰው ልጅ ለመወለድ ወንድና ሴት መገናኘት አለባቸው። የወንድና ምንድነው የወንድ ልጅና የሴት ልጅ ፈሳሾች መገናኘት አለባቸው። አምሻጅ ነው፣ አኽላጥ መሆን አለባቸው። ኢና ኸለቅናኩም ሚን ዘከሪን ወኡንሳ። ከዚያስ ወጀዐልናኩም አድርገናችኋል ሽዑበን ህዝቦች፣ ወቀባኢለ ብሔር ብሔረሰቦች። ለምን? ሊተዓረፉ እንድትተዋወቁ። አንተ ከየት ነው የመጣኸው? ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ እንድንባባልበት። ቀባኢል አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ስልጤ፣ አደሬ፣ ሱማሌ እንድትባባልበት እንጂ እኔ ካንተ በልጣለሁ፣ እኔ እንጃ አንተ አትገዛም፣ እኔ እንጃ አንተ አትኖርም ልንባባልበት አይደለም። ለምን መበላለጥ አይቻልም? በዚህ በዘር አይሆንም። ኢና አክረመኩም ዒንደላህ፣ አላህ ዘንዳ ክብር ያለው በብላጫ መምጣት ከፈለጋችሁ ሽዑቦችና ቀባኢሎች እንዴት መበላለጥ እንደምትችሉ ማወቅ ከፈለጋችሁ አትቃኩም ንጹሃችሁ ነው። ለአላህ ፈሪ፣ ትክክለኛ ፈሪ የሆነ ነው። በጣም የሚፈራው ተቅይ አለ፣ አትቃ አለ። ታዲያ እናንተ ዘንዳ ተቅዩ እንኳን አይደለም አትቃኩም ነው። ከመካከላችሁ አንተ በተወሰነ ልትፈራ ትችላለህ። ሌላው ደግሞ የበለጠ የሚፈራል አይደል? ከአንተ ይልቅ ያኛው ነው የሚበልጠው። መበላለጫው ተቅዋ ነው እንጂ ሽዑብያ ቀበልያ አይደለም ነው። ይሄንን የሰው ልጅ ክብርና መንቀባው ይሄ ነው። የሰው ልጅ አፈጣጠሩ ይሄ ነው። ዓሊይ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ማ ሊብኒ አደም ወልክብር አሉ ይባላል። የአደም ልጅና ክብር ምን አገናኛቸው እንደማለት ነው። ምን ሆኖ ነው የአደም ልጅ ያ አዩሃ ልኢንሳኑ ማ ገረከ እንደማለት ነው። ምን ሆነህ ነው የሚታለለው የሰው ልጅ ምን ሆኖ ነው? አወሉሁ ኑጥፈቱን መዚራ፣ የአደም ልጅ የመጀመሪያው በጣም የሚናቅ ፈሳሽ ነው። ወአኺሩሁ ጂፈቱን ቀዚራ፣ መጨረሻው ደግሞ የሚያስጠላ በክት ነገር ነው። ጂፋ ማለት በክት ማለት ነው በአረበኛ፣ ወይም የገማ ለማለት ነው። ጠይብ ያው ሬሳ ስንሆን የሚወደን ሰው ሁሉ አይደል እንደሚመላቀቅ የሚፈልገው፣ ጠልቶን ሳይሆን ከአቅሙ በላይ ስለሚሆን። ሰውየው የእናቱን ጀናዛ ይዞ ቤት ቢቀመጥ ይፈርሳል ሰውነቷ። ምን ታደርግለታለች? ባካችሁ አቃብሩኝ ነው የሚለው። ስለዚህ ጂፋ ነው። አይ የሚኮራው እኮ ታዲያ በዚህ መካከል ነው። ህፃን ሆኖም አይደለም፣ ገና ውሃ ሆኖ አይደለም። እንኳን ትንሽ ህፃን ሆኖም አይኮራም። ጀናዛም ሆኖ አይደለም የሚኮራው በዚህ መካከል። በዚህ መካከልስ ቢሆን ወበይነሁማ የሕሚሉ ልዓዚራ አሉ። በዚህስ መካከል ቢሆን ቆሻሻ ተሸክሞ አይደለም ወይ የሚሄደው? ሽንትና ሰገራ አይደለም ወይ? የሽንትና የሰገራ ከረጢት እኮ ነው በሆድህ ውስጥ ያለው። ምኑ ነው የሚያኮራህ ማለታቸው እኮ ነው። በጣም የሚገርም አነጋገር አይደል? ነፍስያው ከፍ ከፍ የምታደርገው ሰው ካለ ዝቅ የሚያደርግ ማንነቱን የሚገልጽ አባባል ነው። ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ ወቁ ማንነታችሁ ማወቅ ከፈለጋችሁ። ወጀዐልናኩም ሽዑበን፣ ምን ነው ነጩ አለ፣ ቀዩ አለ፣ ቀይዳማው አለ፣ ጥቁሩ አለ። ይሄ እንዴት ነው የሚሆነው? አሃ ሽዑብ ቀባኢለ ምን ያደረግ ነው? ሊተዓረፉ እንድትተዋወቁ ነው። እና አክረመኩም ዒንደላህ አትቃኩም ነው። እሺ የሐዲሱ መነሻው 1435 ነው። 1435ኛው ሐዲስ ነው። عن أبي هريرة رضي الله تعالى عنه عن رسول الله صلى الله عليه وسلم قال: تجدون الناس معادن خيارهم في الجاهلية خيارهم في الإسلام إذا فقهوا، إذا فقهوا، إذا فقهوا. وتجدون خير الناس في هذا الشأن أشدهم له كراهية، وتجدون أن شر الناس ذا الوجهين الذي يأتي هؤلاء بوجه ويأتي هؤلاء بوجه. አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ተጅዱነ الناس መዓድን፣ ሰዎችን የተለያዩ መፍለቂያ ያላቸው ሁናችሁ ታገኟቸዋላችሁ። በብሔር፣ በአካባቢ፣ በምናምን የተለያዩ መነሻ ያላቸው አረብ አለ፣ ፈረንጅ አለ፣ አውሮፓ አለ፣ አፍሪካ አለ፣ ኤስያ አለ። በቃ መዓድን ነው። خيارهم في الجاهلية خيارهم في الإسلام፣ በጃሂልያ ዘመን ምርጥ ናቸው የተባሉት በኢስላምም ጊዜ ምርጥ ናቸው። ኢዛ ፈቅሁ ካወቁት፣ ኢስላምን ከተረዱት ማለት ነው። ሰዎች ብዙ ጊዜ ወደ ኢስላም እንዳይመጡ የሚከለክላቸው የነበረንን ዝናና ስም አፈርድሜ ያበላብናል። እና አቡ ሱፊያን እና ሌሎችም እና አቡ ጀህል እና አቡ ለሃብ ከሚያነሱት አንዱ እንዴ ባሪዎቻችን ጋር እኩል ልታስቀምጠን ነበር የሚሏቸው። ስለዚህ ጃሂልያ ዘመን የነበረው ክብር እስላም ወደ እስላም ስትመጣ ፈጽሞ ያንን እንትን ይላል ማለት አይደለም፣ ይቃረናል ማለት አይደለም። ያንኑ ክብረህ ነው፣ ክብሩን ይዘህ ነው የምትመጣው። ግን ኢዛ ፈቅሁ ነው፣ ካወቃችሁ ነው። ረሱል ዓለይሂ ሰላቱ ወሰላም ቀጥለው ይህንን ኺያሩሁም ፊል ኢስላም እነሱ ይሆናሉ ሲሉ እስላምን መረዳትና ማወቅ አብረው ሸርጥ እንዳስቀመጡ ሁሉ ወተጅዱነ ኸይረ ናስ ፊ ሃዛ ሻን፣ በዚህ ጉዳይ ላይ በዚህ በእስላም ላይ ጥሩ ሰዎች ሁናችሁ ታገኛለህ፣ የተሻሉ ሰዎች መሆናቸውን ታገኛለህ። እነማን? አሸደሁም ለሁ ከራህያ፣ ጃሂልያን በጣም የሚጠሉት፣ አሸደሁም ለሁ እሱን በመጥላት በጣም የከበደ እንትን አቋም ያላቸው፣ ጠንካራ አቋም ያላቸው ሰዎች። أكره الناس في هذا الأمر من خيارهم والكراهة بسبب علمه بصعوبة العدل فيها. وتجدون خير الناس في هذا الشأن أشدهم له كراهية. ወይም أشدهم له كراهية ማለት ኃላፊነቱን መውሰዱን የሚጠሉ፣ እኩል ሲሆኑ አንተ እንዲሁን ሲባል፣ አንተ አሚር ሁን፣ አንተ መሪ ሁን ሲባል የሚጠላ ሰው ነው ደግሞ የበለጠ የሚሆነው። ወተጅዱነ ሸር الناስ፣ ሰዎች ዘንድ ደግሞ መጥፎ ሰው ሆነህ ታገኙታላችሁ። ዘል ወጅሃይን፣ ሁለት ፊት ያለው፣ በሁለት ምላስ የሚበላ የሚናገር፣ በሁለት ቢላዋ የሚበላ፣ ምን የሚያደርግ? الذي يأتي هؤلاء بوجه፣ እነዚህን ሙስሊሞችን ወላ አንዱን ቡድን በአንድ ፊት የሚመጣ፣ ወየእቲ ሃኡላ ቢወጅህ፣ ሌላውን ደግሞ እንደዚሁ በሌላ ፊት የሚመጣ፣ ዘልወጅሃይን በጣም ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም መንቀበቱል ሙስሊሚን አልፊቅሁ ፊ ዲን ነው ማለት ነው። እዚህ የፈለጉት ሙስሊም የሆነ ሰው ክብሩ በዚህ ነው የሚለየው፣ ባወቀ ቁጥር ነው። መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁ ፊ ዲን፣ አላህ ኸይር የሻለት ሰው ዲኑን እንዲያውቅ ያደርገዋል። ፈለውላ ነፈረ ሚን ኩል ፊርቀትን ሚንሁም ጣኢፋ ሊየተፈቀሁ ፊ ዲን፣ ዲናቸውን እንዲያውቁ ሁላቸውም ጂሃድ ከሚሄዱ ለምን የተወሰኑት ዲን ለማወቅ ለምን አላደረጉም?
ለምን ወደዚያ አልተንቀሳቀሱም? ወደ ተቡክ ዘመቻ ከመሄዱ ሁላቸውም ተሰባስበው ለምን እንዲህ አላደረጉም? በሚል አላህ የወቀሰበት የፊቂህ ትምህርት ሰዎችን ክብራቸውን የሚያስከብርላቸው ወይም እንትናቸው መንቀባቸው ዒልም ነው። طبعا في الإسلام العالم هل يستوي الذين يعلمون والذين لا يعلمون؟ أبدا. أفمن يمشي مكبا على وجهه أهدى أم من يمشي سويا على صراط مستقيم። ያላወቀ ሰው ሲደናበር ገደል ነው የሚገባው። وعنه رضي الله تعالى عنه، أي عن أبي هريرة رضي الله تعالى عنه، أن النبي صلى الله عليه وسلم قال: الناس تبع لقريش في هذا الشأن، مسلمهم تبع لمسلمهم وكافرهم تبع لكافرهم، والناس معادن، خيارهم في الجاهلية خيارهم في الإسلام إذا فقهوا، تجدون من خير الناس أشدهم كراهية لهذا الشأن حتى يقع فيه. أبو هريرة رضي الله تعالى عنه ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ሰዎች በዚህ በኢስላም ጉዳይ ላይ ቁረይሾችን ነው የሚከተሉት። ቁረይሾች ዋናዎች ናቸው። ስለዚህ ሁላቸውም ቁረይሾችን ነው የሚከተሉት ብለው ሙስሊሞችም የቁረይሽን ሙስሊሞችና አቡበክርና ዑመርን ነው፣ ካፊርም ከተከተለ እና አቡ ለሃብና እና አቡ ጀህልን ነው። ይኸው በዓለም ላይ እስላምን በተመለከተ ህዝቡ ለሁለት ተከፍሎ አይደል ያለው? የሚከተለው እና አቡበክርንና እና ዑመርን ነው፣ ዑስማንና እና ዓሊይን ነው የተከተለው። ቁረይሾች ናቸው የመጀመሪያ ጀማሪዎች። አፍሪካ፣ አሲያ፣ አውሮፓ ዓለም ላይ የሚኖረው ሙስሊም ተበዕ ሊሃኡላ፣ ካፊሩም ልክ እንደዚሁ ቁረይሾችን የተከተለው። በዓለም ላይ ያለ ካፊር አቡ ጀህልን አቡ ለሃብን የተከተለው። ምን የሚያገናኛቸው እኮ ሁላቸውም እምቢ ማለት ነው፣ አለማወቃቸው አይደለም። ወናሱ መዓዲኑ ሰዎች ሲባሉ ልዩ ልዩ መብቀያ ያላቸው ናቸው፣ ማዕድኖች ናቸው። ማዕድን ደግሞ ሐታ የወርቅ ማዕድን እንኳን የአንድ ማዕድን እንኳን አይነቶች ይለያያሉ። በዚህ ካራት በዚህ ካራት ተብሎ የሚለያየው አይነት፣ በዚህ ከመልኩ እንደዚህ የሆነው አይነት ማለት ነው። خيارهم في الجاهلية خيارهم في الإسلام፣ በጃሂልያ ጊዜ ምርጥ የነበሩት አሁንም በእስላም ላይ ምርጥ ናቸው። إذا فقهوا ባወቁት ጊዜ እስላምን ካወቁ ምርጥ ነው የሚሆኑት። ያ ምርጥነታቸውን አይጥሉትም። የምርጥ ምርጥ ነው የሚሆኑት። እንዲያውም تجدون من خير الناس ከሰዎች ኸይሮች መሆናቸውን ታገኛላችሁ። أشد الناس كراهية لهذا الشأن ይህንን ስልጣን መያዝ የእስላሙን ኃላፊነት መውሰድን የሚጠሉ ሰዎች ሆነው ታገኛቸዋለህ። حتى يقع فيه እሱ ላይ እስከሚያርፍበት እስከሚወድቅበት ድረስ። ካረፈበት ከወደቀበትማ እንዴት ይደረጋል? እና حتى يقع فيه ማለት ተገዶ ከተደረገ ግን አላህ ስብሓነሁ ወተዓላ ይረዳዋል። ነቢዩ ዓለይሂ ሰላቱ ወሰላም ስልጣንን ፈልጎ አርጉኝ ብሎ የገባ ሰው ፈቀድ ዙቢሐ ቢገይሪ ስኪን፣ በዶማ ነገር ዝም ብሎ ተገዝግዞ እንደተገደለ ቁጠሩት። መቼም አንድን ሰው ለማረድ ስለት ነገር ያስፈልጋል። ግን በዶማ ነገር ገዝግዞ ለመቁረጥ እንዴት አዛብ እንደሆነ ተመልከቱት። እንደዚያ ማለት ነው። ያለ ስልጣን ስልጣንን ፈልጎ ፈልጎ የወሰደ ሰው ውኪለ ኢለይህ ራስ ኃላፊነቱን ትወጣ ይባላል። ጠይብ መን ወልየ አልቀዳእ ፈቀድ ዙቢሐ ቢገይሪ ሽኪን ነው። ሌላው ውኪለ ኢለይህም ፈልጎ ስልጣን ከያዘ በራስ ትወጣ ነው። ሰው ግን አስገድዶ ሰው ለምኖት ያስገባው ሰው ግን አላህ ይረዳዋል። አዓነሁ ላህ። ስለዚህ የአላህ ስብሓነሁ ወተዓላ እርዳታ እንዳይለየን እኛም አቅማችንን ስለምናቅ በየእንትኑ ላይ በየስልጣንና በየኃላፊነቱ ላይ ኃላፊነትን ላለመውሰድ መጣር ያስፈልጋል፣ መሸሽ ያስፈልጋል። እኔን ምረጡኝ፣ እኔን አርጉኝ ተብሎ ሰበካ አይደረግም።
እንዴት ይሆናል? በአላህ ምን ልንል ማለት ነው? ባቡ መናቂቢ ቁረይሽ፣ የቁረይሽ ክብር፣ የቁረይሾች ታሪክ። ቁረይሽ ብሔሩ ነው፣ የረሱል ዓለይሂ ሰላቱ ወሰላም ብሔር ነው። የነ አቡበከር የነ ዑስማን እንትን ብሔር ነው። ስለዚህ ስለነሱ ይነገራል። አን ሙዓዊያ ረዲየላሁ ተዓላ አንሁ ወቀድ በለገሁ أن عبد الله بن عمرو بن العاص رضي الله تعالى عنهما يحدث أنه سيكون ملك من قحطان، فغضب معاوية فقام فأثنى على الله بما هو أهله، ثم قال: أما بعد، فإنه بلغني أن رجالا منكم يتحدثون أحاديث ليست في كتاب الله ولا تؤثر عن رسول الله صلى الله عليه وسلم، فأولئك جهالكم، فإياكم والأماني التي تضل أهلها، فإني سمعت رسول الله صلى الله عليه وسلم يقول: إن هذا الأمر في قريش لا يعاديهم أحد إلا أكبه الله على وجهه ما أقاموا الدين. معاوية رضي الله تعالى عنه الله ይዘንላቸውና ምን የሚል ደረሳቸው? ዓብዱላህ ብን ዓምር ብን ልዓሲ ከበኒ ቀሕጣኖች ንጉስ ይፈጠራል ተብሎ ንጉስ ይነሳል ተብሎ ተነግሯል እያለ ዓብዱላህ ብን ዓምር ብን ልዓሲ እያወራ ነው ብለው ለሙዓዊያ ነገሯቸው። ሙዓዊያ በጣም ተቀየሙ፣ በጣም ተቆጡ። ከዚያ ተነሱና አላህን በሚገባው መልኩ ካወደሱ በኋላ አማ ባዕድ አሉ። ከዚህ ቀጥዬ እንደማለት ነው። አንዳንድ ሰዎች ከእናንተ መካከል በቁርአን ውስጥ የሌለ ከረሱል ዓለይሂ ሰላቱ ወሰላም ያልተሰሙ ትምህርቶችን እየሰጡ ነው መባል ሰምቻለሁኝ። እነሱ ጃሂሎች ናቸው። በህዝብን የሚያሳስቱ አጉል ተስፋዎችን ተጠንቀቁ። አማኒይ ፈኢያኩም አስጠነቀቃችኋለሁ። ወልአማኒይ ለቲ ቱዲሉ አህለሃ ህዝቦችን ከሚያሳስቱ ከሚያወናብዱ አጉል ተስፋዎች አጉል ምኞቶችን አስጠነቀቃችኋለሁ። እኔ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁ አሉ ሙዓዊያ። إن هذا الأمر في قريش፣ ይሄ ዲን ይሄ የእስላሙ መምራት በቁረይሾች ውስጥ ነው የሚሆነው። ማንም ሰው እነሱን በዚህ ጉዳይ ላይ የሚዋጋቸው ሰው የለም፣ አላህ የደፈቀው ቢሆን እንጂ፣ አላህ ያዋረደው ቢሆን እንጂ፣ በፊቱ የደፋው ቢሆን እንጂ፣ ያንበረከከው ቢሆን እንጂ። እስከ መቼ ድረስ? ዲናቸውን እስከያዙ ድረስ። ما أقاموا الدين፣ ዲን እነሱ ጋር እስካለ ድረስ እነሱ ናቸው ብለዋል። ይሄ ደግሞ በአንዳንዶቹ ላይ ቢጠፋ እንኳን በሁሉም ህዝብ ዘንድ አይጠፋም። ስለዚህ ዲኑ ቁረይሾች መካከል እስካለ ድረስ ቁረይሾች ናቸው መምራት ያለባቸው ብለው ረሱል ዓለይሂ ሰላቱ ወሰላም አስተምረዋል። ይህንን የሰማ ሰው ከቀሕጣን ንጉስ ይመጣል፣ የሙስሊም ንጉስ ይመጣል እያለ ማውራት ይህንን አለማወቅ ነው የሚለው። ሁለተኛው ሌላ ሐዲስ عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: قريش والأنصار وجهينة ومزينة وأسلم وأشجع وغفار። ሰባት ቁረይሾች መኮች፣ አንሳር መዲናዎች፣ መዲና ሙስሊሞችን የተቀበሉት፣ ጁሃይነቱ ብሔር ነው፣ ሙዘይና ብሔር ነው፣ አስለምን ብሔር ነው፣ አሽጃዕ የሚባል ብሔር ነው፣ ጊፋር የአቡዘር አልጊፋሪ እንትኖች ቤተሰቦች ማለት ነው። እነዚህም በኒ ሙዘይናዎች፣ በኒ አስለሞች፣ በኒ አሽጀዖች፣ በኒ ጊፋሮች፣ በኒ ጁሃይናዎች፣ አንሳሮቹ፣ ቁረይሾች ሁላቸውም መዋልየ የኔ አጃቢዎች የኔ ረዳቶች ናቸው። አይ አንሳሪ ከነሱ የሰለመው ሰው ለማለት እኮ ነው። የኔ ረዳት በሆነ በቤተሰብና በምናምን የተከለከለ አይደለም። እንዴት? ከቁረይሽም አለኝ ከመዲናም አለኝ ከበኒ ጁሃይናዎችም አሉ፣ አልጁሃኒዎች ሞልተውኛል፣ ሙዘይናዎች ሞልተዋል፣ አስለምና አሽጃ ጊፋሮቹም አሉ። መዋልየ አንሳሪ ለይሰ ለሁም መውለን ዱነ ላሂ ወረሱሊህ፣ ከአላህና ከመልእክተኛው ሌላ ምንም ለነሱ ረዳት የሌላቸው ድጋፍ ሰጪ የሌላቸው ለአላህና ለመልእክተኛው ብቻ እጃቸውን የሰጡ ናቸው በሚል ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ላይ ቁረይሾችንም መዲናዎችንም በኒ ጁሃይናና በኒ ሙዘይና አስለሞችንም ከተለያዩ ብሔሮች የመጡትንም እንደዚሁ አንድ ላይ አንስተዋል ነው። ይህም የሚገርመው የሙስሊሞቹ መንቀባቸው እስላምን መቀበል መሆኑን ነው የሚያመለክተው። عن ابن عمر رضي الله تعالى عنهما عن النبي صلى الله عليه وسلم قال: لا يزال هذا الأمر في قريش ما بقي منهم اثنان. ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ጉዳይ የእስላም ጉዳይ ከቁረይሾች አይወጣም ሁለት ሰዎች እስካሉ ድረስ። ሱብሃንአላህ፣ ሁለት ሰዎች እስካሉ ድረስ ይጠቅማል ማለት ይህን እነሱ ናቸው የሚይዙት ማለት በዲናቸው ላይ ሆነው ድምጽ እንኳን ባይኖራቸው እነሱን ማድረግ አለብህ። ይሄ የድምጽ ብልጫ አይደለም የእስላም ማስተዳደር ማለት ነው የሚያመለክተው። عن جبير بن مطعم رضي الله تعالى عنه قال: مشيت أنا وعثمان بن عفان فقال: يا رسول الله، أعطيت بني المطلب وتركتنا وإنما نحن وهم منك بمنزلة واحدة. فقال النبي صلى الله عليه وسلم: إنما بنو هاشم وبنو المطلب، هاشم بن عبد المطلب، مطلب بن عبد المطلب، عبد المطلب የትኛው ማን فلان بن هاشم የሚባል فلان بن عبد المطلب የሚባሉ ሰዎች ሁላቸውም አንድ ናቸው። بشيء واحد እንደ አንድ ናቸው። ከዚያ ሌላ ያለው ቅርንጫፍ ግን የለበትም እዚህ ላይ ማለት ነው። إنما بنو هاشم وبنو المطلب شيء واحد፣ እናንተ በዚህ ውስጥ አትካተቱም፣ ትንሽ ይርቃችኋል ነው፣ አንድ እንትን ወርዳችኋል ነው። ይሄ በሰደቃ ደረጃ ላይ ኹሙስ ሲሰጡ ለነዚህ ብቻ ነው የሰጡትና ምንድነው የገዝወት ሑነይን ጊዜ የነበረውን ኹሙስ ለበኒ ሙጠሊቦችና ለበኒ ሃሽሞች ሰጥተው ለሌላው ሳይሰጡ ሲቀሩ ነው ይሄንን እንትን ያመጣው ሰዎቹ። ዘካ ደግሞ እነዚህ ይከለከላሉ፣ ዘካ አይሰጡም። አሁን የቀረው ዘካ ነው ወላ ኹሙስ ነው? ኹሙስ ዘመቻ ጋር የተያዘ ነው፣ ጂሃድ ጋር የተያዘ ነው። ኹሙስ የለም። ዘካ ግን ሙስተሚር ነው። عن أبي ذر رضي الله تعالى عنه أنه سمع النبي صلى الله عليه وسلم يقول: ليس من رجل ادعى لغير أبيه وهو يعلمه إلا كفر، ومن ادعى قوما ليس له فيهم نسب فليتبوأ مقعده من النار. أبو ذر رضي الله تعالى عنه ነቢዩ صلى الله عليه وسلم ያላባቱ የተጠጋ ليس من رجل ادعى لغير أبيه እያወቀው አባቱ እንዳልሆነ ዘሩ እንዳልሆነ እያወቀ ወደ ቤተሰብ ወደዚያ የተጠጋ ሰው አይኖርም ኢላ ከፈር፣ የካደ ቢሆን እንጂ፣ በአላህ የካደ፣ በነቢይ የካደ፣ በቁርአን የካደ ቢሆን እንጂ። ادعوهم لآبائهم ነው የሚለው አላህ። በራሳቸው በአባቶቻቸው ስም ነው መጥራት ያለባችሁ ነው የሚለው አላህ። በስማቸው አለመጠራት አለመፈለጋቸው ነው። የአላህን ትእዛዝ አልተቀበልንም ማለት ነው። ወመን ኢደዓ ቀውመን ለይሰ ለሁ ፊህም ነሰብ፣ ምንም ዝርያ የሌለውን እኛ እኮ የእናንተ ዘሮች ነን እያለ የሚቀራረብ፣ አንዳንድ ጊዜ ትግሬው ሲነግስ ትግሬ ያላደለ እኔ እኮ ትግሬ ነኝ ይላል። አማራው ስልጣን ሲይዝ እንደዚሁ፣ ኦሮሞው ሲይዝ እንደዚሁ እያለ እየተጠጋጋ ራሱን ከሌለበት ብሔር ውስጥ የሚያስገባ ወለላ የሌለበት ቤተሰብ ላይ ራሱን ወደዚያ የሚገፋ ሰው ፈልየተበወእ መቅዓደሁ ሚን ናር፣ ከእሳት ውስጥ መቀመጫውን ይፈልግ፣ መቀመጫውን ያዘጋጅ። በጣም አደገኛ ወንጀል ነው ማለት ነው እኮ። إن أمهاتهم إلا اللائي ولدنهم ወኢነሁም ለየቁሉነ ሙንከረን ሚነል ቀውም፣ ሙንከር ነው ይሄ እናቴ ያልሆነውን እና ያልሆነችውን እናቴ አባቴ ያላደለውን አባቴ የምትለው ነገር ነው። ጀዛኩም ላሁ ኸይረን። ያው ከረፍት በኋላ የትምህርቱ የሐዲሱንም አስተምሮት እናያለን ኢንሻአላህ። ጀዛኩም ላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። የቡኻሪ ሐዲሶችን እያየን የነበረው አሁንም 1442ኛውን ሐዲስ እናያለን። عن واثلة بن الأسقع رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إن من أعظم الفرا أن يدعي الرجل إلى غير أبيه، أو يري عينه ما لم ترى، أو يقول على رسول الله صلى الله عليه وسلم ما لم يقل. ነቢዩ ዓለይሂ ሰላቱ ወሰላም ዘሩ ያላደለን ዘሬ ነው የሚል ሰው ወንጀለኛ ነው እንዳሉ ሁሉ ብዙዎቹ እኛ ጋር ሸሪፎች ነን ለማለት የነቢዩ ዓለይሂ ሰላቱ ወሰላም ዘሮች ነን ለማለት የሚያሰጋ ነገር የምትሰማው አለ። ሸሪፍ ነኝ ብሎ የሑሰይን ዘር ነኝ የሐሰን ዘር ነኝ ብሎ ለማድረስ ወይም ዘሩን ለመቁጠር የማይጠር የማይንጠራራ የለም። አንዳንድ ጊዜ የሚያሸክከው ምንድነው? ሁሉም ሸሪፍ ነኝ ካለ ታዲያ የሌላው ሶሐባና የሌላው ኸልቅ ልጅ የት አለ ነው እንጂ ከመካከል የተወሰኑ ሰዎች ሸሪፍ ነን ቢሉ ካሉ እንግዲህ እነሱን እንቀበላቸዋለን፣ ማረጋገጫ ካላቸው ማለት ነው። በዚህ በዋሲለት ብኑ ላስቃ ሐዲስ ደግሞ ሶስት ነገሮችን አስጠነቀቁ ነብዩ ዓለይሂ ሰላቱ ወሰላም። ከወንጀሎቹ ሁሉ ትልቁ ወንጀል፣ ከውሸቶቹ ሁሉ ውሸት፣ ከሐሰት ቅጥፈቶች ሁሉ የሐሰት ቅጥፈት የምንለው አባቱ ያላደለውን አባቴ ነው ማለት ነው። የደዒ ረጁሉ ኢላ ገይሪ አቢህ፣ አባቱ ያላደለውን አባቴ ነው ብሎ መሄድ፣ ወይ ደግሞ ያላየውን ህልም አይቻለሁ ብሎ ቀጠልጥል አድርጎ እንደዚህ ምናምን እንትን አሳክቶ እንዲህ ያለ ነገር አየሁ ብሎ ማውራት፣ ወይም በረሱል ላይ ዓለይሂ ሰላቱ ወሰላም ያላሉትን ብለዋል ብሎ መዋሸት። ሶስቶቹ በጣም ከፍተኛ ወንጀል ከሚባሉት ናቸው። ሚን አዕዘም ልፊራ ዐለላህ ናቸው። ስለዚህ ሰዎች እነዚህ ሶስት ነገሮችን በጣም መጠንቀቅ ያስፈልጋል። በዘርህ ልታፍር አይገባህም። ከዘርህ ውጭ ሂደህ የምታገኘው እንትን ከባድ መዘዝ ነው ይዞብህ የሚመጣው ዱንያም ላይ አላህም ዘንድ። ያላየኸውን መናም አይቻለሁ እያልክ መዋሸትም ቅጥፈት ነው። لأن الرؤيا من الله والحلم من الشيطان። በነብዩ ላይ መዋሸት፣ በአላህ ላይ መዋሸት ቀልድ እንዳይመስላችሁ ኩፍር ነው። ለይሰ الكذب علي كالكذب على أحدكم፣ በእናንተ ላይ በአንዳችሁ ላይ እንደ መዋሸት እንዳይመስላችሁ በእኔ ላይ መዋሸት በጣም ከባድ ነው። በአላህ ላይ መዋሸት፣ በነብዩ ላይ መዋሸት من أكبر الكبائر ነው፣ ከትላልቆቹ ወንጀሎች አንዱ ነውና ጥንቃቄ አድርጉ ብለዋል ነው። ከዚህ በኋላ እንግዲህ ትንሽ ዘርዘር እያልን እየሄድን ነው። ذكري باب ذكر أسلم وغفار ومزينة وجهينة وأشجع። ስለ በኒ አስለሞች፣ ስለ በኒ ጊፋሮች፣ ስለ ሙዘይናዎች፣ ስለ ጁሃይና እና የአሽጃዕ ብሔሮች የአምስቶቹን ብሔር ያነሱበትን ሐዲስ ነው የምናየው። عن ابن عمر رضي الله تعالى عنهما أن رسول الله صلى الله عليه وسلم قال على المنبر: غفار غفر الله لها، وأسلم سالمها الله، وعصية عصت الله ورسوله አሉ። ዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁማ ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ጊፋር በኒ ጊፋር አላህ ይማራት፣ አስለሙ አላህ ሰላም ያርጋት፣ ዑሰያ የሚባሉት ደግሞ በኒ ዑሰያዎች አላህና መልእክተኛውን የነቀፉ የአላህና የመልእክተኛውን ትእዛዝ ያላከበሩ ናቸው ብለው ተናገሩ። የበኒ ሱለይም ናቸው፣ የበኒ አስለሞች ሳይሆኑ ከበኒ ሱለይም የሆነ ብሔር ነው ይሄ ዑሰያ የሚባለው። عن أبي بكرة رضي الله تعالى عنه أن الأقرع بن حابس رضي الله تعالى عنه قال للنبي صلى الله عليه وسلم: إنما بايعك سراق الحجيج من أسلم وغفار ومزينة وأحسبه جهينة. قال: وجهينة. قال النبي صلى الله عليه وسلم: أرأيت إن كان أسلم وغفار ومزينة وجهينة خيرا من بني تميم الذي فيها الأقرع بن حابس ومن بني عامر وأسد وغطفان خابوا وخسروا. قال: نعم. قال: والذي نفسي بيده إنهم لخير منهم. አቢ በክራ ረዲየላሁ ተዓላ አንሁ አቅረዕ ብን ሓቢስ ለነቢዩ ዓለይሂ ሰላቱ ወሰላም መጥቶ እንዲህ አላቸው ይላል። ምን አላቸው? ለአቅረዕ ብን ሓቢስ ለነቢዩ ምን አላቸው? ኢነማ ባየዐከ ሱራቁል ሐጂጅ፣ እነዚህ ከሑጃጆች ስንቅ ሲሰርቁ የነበሩ ሰዎች አይደል እንዴ የሰለሙት? ሚን አስለም ወጊፋር ወሙዘይና ወአሕሲቡሁ ቃለ ወልጁሃይና። እነዚህ አራቱ ብሔሮች በኒ አስለሞች፣ በኒ ጊፋር፣ በኒ ሙዘይና፣ በኒ ጁሃይናዎች ናቸው የሰለሙት። እነሱ ደግሞ ሱራቅ አልሐጂጆች ናቸው፣ መናቁ ነው። እዚያ እሳቸው ምን አሉት? أرأيت إن كان أسلم وغفار ومزينة وجهينة خيرا من بني تميم وبني عامر وأسد وغطفان خابوا وخسروا። እስቲ ንገረኝ፣ አስለሞች፣ ጊፋሮች፣ ሙዘይናዎች፣ ጁሃይናዎች ከበኒ ተሚምና ከበኒ ዓሚሮች ከአሰድ ከገጠፋን ብሔሮች የተሻሉ ከሆኑ አላፈሩም፣ አልተዋረዱም፣ አልከሰሩም አሉት። ቃለ ነዓም፣ ከሰሩ ማለት ነው። እንደዚያ ከሆነማ እንግዲያውስ ወለዚ ነፍሲ ቢየዲህ ኢነሁም ኸይሩ ሚንሁም፣ በኒ አስለሞች፣ በኒ ጊፋር፣ በኒ ሙዘይና፣ በኒ ጁሃይናዎች ከበኒ ተሚምና ከበኒ ዓሚሮች ከአሰድና ከገጠፋን የተሻሉ ናቸው ከመኮች እዚህ አካባቢ ከነበሩት። ለምን? እስላምን ተቀብለዋላ። إن أكرمكم عند الله أتقاكم። عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: أسلم وغفار وشيء من مزينة وجهينة، أو قال شيء من جهينة أو مزينة، خير عند الله، أو قال يوم القيامة، من أسد وتميم وهوازن وغطفان. አቡ ሁረይራ ናቸው ረዲየላሁ አንሁ። አስለሙ እንግዲህ ወደ ነቢዩ ያመጡ ያሳለፉት ከፍ ያደረጉት ይመስላል ሐዲሱ። አስለም ጊፋር የብሔር ስም ነው እና ከሙዘይናና ከጁሃይና የተወሰኑት ወይም أو قال شيء من جهينة مزينة خير عند الله አላህ ዘንዳ የተሻሉ የተመረጡ ናቸው። أو قال يوم القيامة የቂያማ ቀን የተሻሉ ናቸው ከአሰድና ከበኒ ተሚም ከበኒ ሐዋዚንና ከገጠፋኖች ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ አስተምረዋል። ምን ብለው? እነ አስለም እነ ጊፋር የበለጡ ናቸው ከአሰድ ከተሚም ከበኒ ተሚም ከበኒ ሐዋዚን። ቁረይሾች ይበልጣሉ አልተባለም ነበር እንዴ? ما أقاموا الدين ነዋ። ዲን እስከያዙ ድረስ ነው እንጂ ዲን ከሌላቸውማ ከየት ያመጡታል? ዲን ከመጣ በኋላ እስልምናውን እስልምናውን ያልያዘ ምንም ክብር የለውም። خياركم في الجاهلية خياركم في الإسلام، خيارهم في الجاهلية خيارهم في الإسلام إذا فقهوا ነው። باب ذكر قحطان፣ ስለ ቀሕጣኖች ስለ በኒ ቀሕጣኖች የሚያወራ ሐዲስ። وعنه رضي الله تعالى عنه عن النبي صلى الله عليه وسلم قال: لا تقوم الساعة حتى يخرج رجل من قحطان يسوق الناس بعصاه. ነቢዩ عليه الصلاة والسلام እንዲህ ብለዋል አሉ አቡ ሁረይራ፣ ቂያማ አይከሰትም አንድ ከቀሕጣን ሰዎችን በዱላ እያባረረ እየነዳ የሚገዛ ሰውዬ እስከሚመጣ ድረስ አይከሰትም። ከበኒ ቀሕጣኖች ንጉስ የሚመጣበት ጊዜ አለ። እሱ ከመጣ በኋላ የቂያማ ቀን ምልክት ነው አንዱ ነው። ቀሕጣን ቀቢላ ነው። የየመኖቹ አባት የሆነ ብሔር ስም ነው ቀሕጣን። አድናንና ቀሕጣን። አድናን የረሱል ሰለላሁ ዐለይሂ ወሰለም አያት ነው። ቀሕጣን ወንድሙ ነው። አድናንዩን ቀሕጣንዩን ይባላሉ። ስለዚህ ያጎት ልጆች ናቸው መኮችና የመኖች። لا تقوم الساعة حتى يخرج رجل من قحطان يسوق الناس بعصاه. ما ينهى من دعوة الجاهلية፣ በጃሂልያ ዘመን በዚያ በድንቁርናው በጨለማው ዘመን ከነበሩት ጥሪዎችና ማሰባሰቢያ በኢስላም የተከለከሉት አንዱ ከዚህ በታች ያለው ነው። عن جابر رضي الله تعالى عنه قال: غزونا مع النبي صلى الله عليه وسلم وقد ثاب معه ناس من المهاجرين حتى كثروا، وكان من المهاجرين رجل لعاب فكسع أنصاريا، فغضب الأنصاري غضبا شديدا حتى تداعوا، وقال الأنصاري: يا للأنصار، وقال المهاجري: يا للمهاجرين. فخرج النبي صلى الله عليه وسلم فقال: ما بال دعوى أهل الجاهلية؟ ثم قال: ما شأنهم؟ فأخبر بكسعة المهاجري الأنصارية. قال: فقال النبي صلى الله عليه وسلم: دعوها فإنها خبيثة. وقال عبد الله بن أبي ابن سلول: أقد تداعوا علينا، لئن رجعنا إلى المدينة ليخرجن الأعز منها الأذل. فقال عمر: ألا نقتل يا نبي الله هذا الخبيث لعبد الله؟ فقال النبي صلى الله عليه وسلم: لا يتحدث الناس أنه كان يقتل أصحابه عليه الصلاة والسلام. ጃቢር ምን ይሉናል? ከነቢዩ ጋር عليه الصلاة والسلام ዘመቻ ዘምተን ነበረ። ሰው እሳቸው ጋር ተሰበሰበ ይላል። ثاب بمعنى اجتمع ነው፣ ተሰበሰበ ከሙሃጅሮችም ከአንሷሮችም። ከዚያ አንድ ሰው በጣም ቀልደኛ ሰው ነበረ እና አንድን የመዲና ሰው ሄዶ ጀርባውን መታ አደረገው፣ ቂጡን መታ አደረገው ከኋላው። አንሷሪዩ በጣም ተቆጣ። በጣም ከቁጣው የተነሳ ዱላ ሊደባደቡ መጠራራት ጀመሩ። የመዲናው ሰውዬ የመዲና ሰዎችን ያ ለልአንሳር አለ፣ ዲንን በትከሻችሁ በደማችሁ መስዋዕት ከፍላችሁ የተቀበላችሁ አንሷሮች ሆይ አለ። ሙሃጅርዩ ደግሞ ያለ ሙሃጅሪን የስደተኞች ያለህ አለ። ምክንያቱም አስቦበት አልነበረም እንትን ያለው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሲሰሙ ወደ እነሱ ወጡና ማባሉ ዳዕዋ አህሊል ጃሂልያ፣ እንዴ የምን የዚያ የመሀይሙን ዘመን አይነት ጥሪ ትጠራራላችሁ? ከምን መጣ ይሄ? ያለል አንሳር ያለል ሙሃጅሪን እየተባባላችሁ ምን ሆናችሁ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ነገሯቸው። ኡኽቢረ ቢከስዓት ልሙሃጅሪይ ልአንሳርየ፣ ሙሃጅሪው አንሷሪውን እኮ ከኋላው ነክቶት በዚያ ተበሳጭቶ ነው። እና ቢሆንስ ደዑሃ ፈኢነሃ ሙንቲና፣ ቆሻሻ ነች፣ ግምናት፣ ተዋት፣ ዘረኝነትን አትቅረቡ አሉ። ፈኢነሃ ኸቢሳ ቆሻሻ ናት። ወቃለ ዓብዱላህ ብን ኡበይ እብኑ ሰሉል ምን አለ? አቀድ ተዳአው ዓለይና፣ በእኛ ላይ ተገላገሉብን አይደል? በእኛ ላይ ተጠራሩብን አይደል? ለኢን ረጃዕና ኢለል መዲነቲ ለዩኽሪጀነ ለአዓዙ ሚንሃ አልአዘል። መዲና ውጭ ስለነበሩ ገና ከዘመቻው አካባቢ ላይ እንዳሉ ስለነበረ ምን አለ? ወደ መዲና እንመለስና እዚያ ላይ ይለይልናል ማን አባራሪ ማን ተባራሪ እንደሆነ፣ ክብር ያለው በአገሪቱ ላይ የታወቀው የተከበረው ያንን ስደተኛውንና ወራዳውን ያባርራል አለ። ዑመር ብን ኸጣብ ይህንን ሰው እየሰሙና አላ ነቅቱሉ ያ ነቢይ አላህ ሀዘል ኸቢስ፣ አብዱላህ ብን ኡበይን እንግደለው ወይ ብሎ ዑመር ነቢዩን ሰለላሁ ዐለይሂ ወሰለም ሲጠይቁ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ የተሐደሱ ናስ፣ ሰዎች እንዳያወሩ፣ አነሁ ካነ የቅቱሉ አስሓበሁ፣ ጓደኞቹን እኮ ይገል የነበረ ነው ብለው ስለ ታሪኬ ስለ እኔ ሲያወሩ ይህንን ይላሉ። ሐታ ላ የተሐደሰ ናስ አነሁ የቅቱሉ አስሓበህ። ልጁም ሰምቶ ይሄንን አባባሉን መዲና አጠገብ ሲደርሱ በሩ ላይ ቆመና ኬላዋ ላይ ቆሞ አንተ አትገባም አለው አባቱን። ለምን? ሐታ ያእዘነ ለከ ረሱሉላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም እስኪፈቅዱልህ ድረስ አታልፍም። መጥቶ ኧረ እባክዎት ከልክሉልኝ ይሄንን ልጅ ይኸው አገደኝ እኮ እንዳልገባ አላቸው። ለዩኽሪጀነ ለአዕዙ ሚንሃ አልአዘል ብለህ አልነበረም? ይኸው አዘልና አዓዙ ማን እንደሆነ መዲና ላይ ነቢዩ ናቸው አዓዙ፣ አንተ አይደለህም ለማለት ነው። ቂሰቱ ኹዛዓ፣ የኹዛዓ ብሔሮች ታሪክ። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: عمرو بن لحي بن قمعة بن خندف أبو خزاعة. ነቢዩ صلى الله عليه وسلم ምን አሉ? ዓምር ብን ሉሐይ የሚባለው እብኒ ቀማዓ እብኒ ኽንዲፈ የሚባለው ሰውዬ የኹዛዓ ብሔሮች አባት እሱ ነው አሉ። ስለዚህ ኹዛዓዎች የዓምር ብን ሉሐይ ልጆች ናቸው፣ ጣዖት አምላኪዎች ናቸው። ዓምር ብን ሉሐይ ምን ብለዋል? ይኸው وعنه رضي الله تعالى عنه قال: قال النبي صلى الله عليه وسلم: رأيت عمرو بن عامر بن لحي الخزاعي يجر قصبه في النار. عمرو بن عامر بن لحي አንጀቱን እሳት ውስጥ ሲጎትት አይቼዋለሁኝ። ምን አድርጎ ነው? ወካነ አወለ መን ሰየበ ሰዋኢብ፣ ይቺ የስለት እንስሳዎች ማንም እንዳይበላቸው ብሎ ሜዳ ላይ የመለቀቁን ጉዳይ የመጀመሪያ የጀመረው ዓምር ብን ሉሐይ ነው፣ የበኒ ኹዛዓዎች መሪ የሆነው። የሚገርመው በኒ ኹዛዓዎች በእንዲህ አለ በሽርክ ባለበት የሽርክ መስራች በሆነው ሰውዬ ስር ይደጉ እንጂ ከረሱል ጋር ዓለይሂ ሰላቱ ወሰላም በጣም ቅርበት ነበራቸው። በጣም መኮች ሲያስቸግሯቸው ራሱ ከነሱ ጋራ አብረው ከነብዩ ጋር ነበሩ። የፈትሁ መካም ምክንያት እነሱን በኒ በክሮች ስላስቸገሩና በኒ ኹዛዓዎች መጥተው ለነብዩ ሰለላሁ ዐለይሂ ወሰለም ስለተናገሩ ነው። የዛሬው ትምህርታችን በዚህ ያበቃል። በሚቀጥሉት ሐዲሶች በሚቀጥሉት ቀናቶች እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه